በተለያዩ አካባቢዎች የመሬት ነጠቃ መጀመሩን ሰምተናል። ነጠቃው የሚከናወነው ደግሞ ከሕግ አግባብ ውጭ ካለምንም ካሳና ተለዋጭ መሬት መሆኑም ታውቋል። በሌላ በኩል ደግሞ ባንኮች በቂ የውጭ ምንዛሪ ክምችት እንዳላቸው ተነግሯል። በዚህም መሰረት በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ እንዲገቡ መወሰኑ ታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ አካባቢዎች የመሬት ነጠቃ መጀመሩን ሰምተናል። ነጠቃው የሚከናወነው ከሕግ አግባብ ውጭ ካለምንም ካሳና ተለዋጭ መሬት መሆኑም ታውቋል። ይህ የመሬት ነጠቃ በተለያዩ የኢትዮጵያ አካባቢዎች ሲካሄድ እንደነበር ተደጋግሞ ሲገለጽ ቆይቷል። የመሬት ነጠቃው በከተሞች ብቻ ሳይሆን በገጠር አካባቢዎችም መስፋፋቱ ተገልጿል። በዚህም መሰረት የጅማ ዞን የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል በሚል ከሕግ አግባብ ውጭ መሬታቸው እየተነጠቀ መሆኑ ታውቋል። በዚህም ካለምንም ካሳና ተለዋጭ መሬት ተነጥቆ ለሀገር ውስጥ ባለሀብቶች እየተሰጠ መሆኑን የአካባቢው ነዋሪዎች ተናግረዋል። በተለይ ሰጠማ ወረዳ ውስጥ የአካባቢው አስተዳደር ከአርሶ አደሮቹ የሚነጥቀው መሬት ከ50 ሄክታር በላይ መሆኑን ሰምተናል። አርሶ አደሮቹ በድርጊቱ ላይ ተቃውሞ እያሰሙ እንደሆነና ድርጊቱን የተቃወሙ በርካታ ሰዎችም ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸውና የአፈር ማዳበሪያና ምርጥ ዘር እንደተከለከሉ ምንጮቹ አክለው ተናግረዋል። ከዚሁ ጋር በተያያዘም የቢሾፍቱ ከተማ ነዋሪዎች በአንድ ሳምንት ጊዜ ውስጥ ከቤታቸው እንዲነሱ መታዘዛቸውን ተናግረዋል። የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤምሬቶች ሊሰጥ ስለሆነ በአስቸኳይ ከቤታቸው እንዲለቁ መታዘዛቸውን ነዋሪዎቹ ተናግረዋል። ከዚህ በፊት የከተማዋ ነዋሪዎች ከዛሬ ነገ ተነሱ እንባላለን ብለው ስጋት ውስጥ እንዳሉ መናገራቸው ይታወሳል። እነዚህ ነዋሪዎች እስከ 80% የሚደርሰው የከተማው ቦታ ለኤምሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ መኖሩን ጠቁመዋል። ትንሽ የቤት እድሳት ለማድረግ ስንሞክር እንኳን በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ሲሉ አክለዋል። ከዚህ በፊት የከተማዋ አስተዳዳሪዎች ስለ ጉዳዩ ተጠይቀው ስህተት ነው የሚል ምላሽ ሰጠው ነበር። የቤት እድሳት ክልከላውም ምናልባት ከተማ ውስጥ ወጥነት ያለው የቤት አሰራር እንዲኖር ከሚሰራው ስራ ጋር የተያያዘ ሊሆን እንደሚችል ገልጸዋል። የክልሉ መንግስት አዲስ ባወጣው የከተሞች የተቀናጀ ፕላን ቢሾፍቱ ከተማን በ3 ክፍለ ከተሞች እንዲሁም በ10 ወረዳዎች እንድትደራጅ ማድረጉ ይታወሳል። በሌላ በኩል ደግሞ ባንኮች በቂ የውጭ ምንዛሪ ክምችት እንዳላቸው ተነግሯል። በዚህም መሰረት በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ እንዲገቡ መወሰኑ ታውቋል። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንክ የመተማመኛ ሰነድ ወይም LC አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባንኮች የፍራንኮ ቫሉታ መፍቀዱ ይታወሳል። የገንዘብ ሚኒስትሩ አህመድ ሽዴ እንዳሉት ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ሲያደርግ ቆይተዋል። ይሁን እንጂ የፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሪ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ብለዋል። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሪ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ መደረጉን ገልጸዋል። መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንም ሚኒስትሩ ጨምረው ገልጸዋል። በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ጊዜ ውስጥ ብቻ እንዲገቡ እንደሚደረግም ተናግረዋል። በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን ተናግረዋል። የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሪ ክምችት እንዳላቸው ጠቅሰው ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሪ አቅርቦት እንዲያሻሽሉ ይደረጋል ብለዋል። መንግስት የመሰረታዊ ሸቀጦችን አቅርቦትና ዋጋ በማረጋጋት የፖሊሲ እርምጃው ተጠናክሮ እንዲቀጥል እንደሚያደርግ ገልጸዋል። መንግስት በወሰዳቸው የቁጥጥርና የፖሊሲ እርምጃዎች በትይዩ ገበያውና በመደበኛ ገበያው መካከል ያለው ልዩነት በእጅጉ መጥበቡንም አብራርተዋል። በተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው የውጭ ምንዛሪ ተመን መዋዠቅ አላጋጠመም ያሉት ሚኒስትሩ፣ በቀጣይም በብሔራዊ ባንክ በኩል የተጠናከረ ክትትል ይደረጋል ሲሉ አክለዋል። በሌላ መረጃ ደግሞ ውል ተፈጽሞባቸው ሰው ያልገባባቸው ቤቶችን በተመለከተ የመጨረሻ ማስጠንቀቂያ ተላልፈዋል። በተለያዩ ዓመታት የ20/80 እና 40/60 ቤቶችን በዕጣና በጨረታ የመኖሪያና የንግድ ቤቶች ተላልፈው ውል ቢፈጸምባቸውም እስካሁን እድለኞች ያልገቡባቸው በመኖራቸው ለሕገወጥ ድርጊት እየዋሉ መሆኑን መንግስት ገልጿል። እድለኞች በዕጣም ሆነ በጨረታ የመኖሪያና የንግድ ቤቶች ደርሷቸው ውል ፈጽመዋል። ሆኖም በአንዳንድ ሳይቶች በመሰረተ ልማት አለመሟላት ምክንያት ለመግባት እንደሚቸገሩ ነዋሪዎቹ ደጋግመው ተናግረዋል። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ታምራት ሽመልስ በዕጣና በጨረታ የመኖሪያና የንግድ ቤት የወጣላቸውና ውል የፈጸሙ ሰዎች ወደ ቤታቸው እንዲገቡ ሁለት ጊዜ የጥሪ ማስታወቂያ መውጣቱን አስታውሰዋል። ይህንን ተከትሎም በተለያዩ ሳይቶች ሰዎች መግባት መጀመራቸውንና ውል ተፈጽሞባቸው ክፍት የሆኑ ቤቶች መኖራቸውን አብራርተዋል። ሰዎች ባልገቡባቸው የመኖሪያና የንግድ ቤቶች ህገወጥ ድርጊት እየተፈጸመ ነው የሚለው መረጃ እንደደረሳቸው አክለው ተናግረዋል። ይህ የሚሆነው ግን ሰዎቹ ውል ፈጽመው ባልገቡባቸው ቤቶች ስለሆነ ችግሩን ለማስቀረት የግድ ሰዎቹ ወደ ቤቶቹ መግባት አለባቸው ብለዋል። ከመሰረተ ልማት አለመሟላት ጋር በተያያዘ የሚነሱ ጥያቄዎች ተገቢ መሆናቸውን አንስተው በተለያዩ ሳይቶች መሰረተ ልማት ተሟልቶ ነዋሪዎች መግባታቸውን ተናግረዋል። መሰረተ ልማት ባልተሟላላቸው ቤቶች ደግሞ ጊዜያዊና ዘላቂ መፍትሄዎች እየተሰጡ መሆኑን አረጋግጠዋል። በዚሁ መሰረትም የውሃ፣ ኤሌክትሪክ፣ መንገድና ሌሎች መሰረተ ልማቶች እንዲሟሉ እየሰራን ነው ያሉት ዋና ዳይሬክተሩ፣ ለአብነትም በቦሌ አራብሳ site ዘላቂ የውሃና ፍሳሽ አገልግሎት ለማቅረብ treatment plant እየተሰራ ነው፣ በ2 ወራትም ይጠናቀቃል ብለዋል። እንዲሁም ደግሞ በሀያት ጨፌ አካባቢ በ40/60 የጋራ መኖሪያ ቤቶች ላይ የመሰረተ ልማት ማሟላት ስራ እየተከናወነ መሆኑን ጠቅሰዋል። እስከዚያው ድረስም ለችግሮቹ ጊዜያዊ መፍትሄ እየተሰጠ መሆኑንም ነው የጠቀሱት። ሁሉንም ጥያቄዎች በአንድ ጀንበር መቅረፍ አይቻልም፣ የስራው ባህሪ በራሱ ጊዜ ይፈልጋል ሲሉ አክለዋል። እኛም በዚህ አግባብ እየሰራን መሆናችንን በመገንዘብ ውል የፈጸሙ ዕድለኞች እስከ ህዳር 30 ቀን 2017 ዓ.ም ድረስ መግባት አለባቸው ሲሉ አሳስበዋል። ሰዎች የማይገቡ ከሆነ ግን የቤቶቹን ቁጥርና ሌሎች አስፈላጊ ተያያዥ ሁኔታዎችን በማጣራትና በመለየት በየደረጃው ለሚገኙ አካላት ውሳኔ እንዲሰጥበት እናቀርባለን ሲሉ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።